ሰላም፣ እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን።
እንኳን ደህና መጣሽ።
አመሰግናለሁ።
እኛ ደህና ነን፣ እግዚአብሔር ይመስገን።
ዛሬ እንግዲህ ከቃልዬ ጋር ነው የመጡት።
አዎ፣ በጣም ቆየን አይደል? አብረን ቪዲዮ ከገባን።
መቼ በቃ የመጀመሪያ የመጣው ጊዜ
ያኔ ልትጠየቂ ስትይ ስጨነቅ ነበር። ኧረ በመሀል አንቺ የፍቅር ጥያቄ ኢዮብ ሲጠይቅሽ አብሬ ስጠበብ ስጨነቅ ወገቤ ሲሽከረከር ነበር እዛ ጫካ ውስጥ።
የዛኔ።
እና ያው ከተቀላቀልሽ በኋላ I think አልሰራንም።
አልሰራንም ብዙ።
ብዙ
እንደውም ባለፈው የፂን ፕሮግራም ላይ የዛኔ
ያኔ ሰርተናል ቪዲዮ። አዎ፣ አንቺ ረሳ ነው። እና እንኳን ደህና መጣሽ ብቻ ወደ ቤት።
እንኳን ደህና ቆየሽን። ያው ዛሬ የመጣሁበት ዋናው ዓላማዬ የኢዮብ ልደት ነው። ያው ዛሬ ፕሮግራም ነበረን፣ እንትን ሰሊሆም የአእምሮ ህሙማን መርጃ ማዕከል ሄደን እዛ ነበርን። አሁን እሱ ሄኖክ ጋር ሲገባ እኔ ወደ አንቺ እየሮጥኩ መጣሁ እልሻለሁ።
እንኳን መጣሽ የላት ግን ለምን መጣሽ? መምጣቱ መጥተሻል ግን እነሱ ነገሮች በጣም ደስ ብለውኛል።
ይዤ የመጣሁትን ዕቃ ስታይ እንኳን አልገመትሽም።
እንደውም ልደቴ ነው እንዲህ እያልኩ ነበረ። Maybe ያው double ልደት ሆኖ የሆነ ረስቼው ይሆን ቀኑን እያሰብኩ ነበር። ለእኔ መሰለኝ፣ ለእኔ ነው።
ውይ ተይ እንጂ ቃል።
ተይ እንጂ። እሺ ትቼሻለሁ። የምር እየባየ ግን እንኳን ተወለድክ። በዚህ አጋጣሚ ያው ፕሮግራሙ ላይ አልነበርንም እንደ አጋጣሚ። አሁን ግን ረዱ ያሰበችውን ሀሳብ ነግራኝ እዚህ መተን እንግዲህ ብዙ ያሰብነው ነገር አለ፣ እሱ ስላለ መጀመሪያ ግን እንኳን ተወለድክልኝ ብያለሁኝ። እሺ ሀሳብሽ ምንድን ነው?
ያው ሀሳቤ ያው ለማክበር እንደዚህ አክብረናል እዛ፣ ግን ያው more ደግሞ ወንድሞቹም አልመጡም ነበር፣ አልተመቻቸውም ነበርና ቢያንስ አሁን ደውዬላቸው የሚመቻቸው ከሆነ እዚህ ሰብሰብ ብለን እንድናከብር ብዬ ነው።
ሁሉም የለም። አይ ጥሩ አጋጣሚ ነው። ጥሩ ሀሳብ ነው። ጥሩ አጋጣሚ ነው። ደግሞ በዛውም እራት ያው እንጋብዝሃለን ተባብለን ነበረ። እራት በዛው ይጋበዛል ለልደቱ። ያው ፕሮግራሙ ላይም ስላልቻለን እና ያው ለዛውም አንቺም የመጣሽው አብረን
አብረን እዚሁ ጨርሰን እንሄዳለን።
ስለዚህ እንጠራቸዋለን። ደስ ይለናል። ምን ምን ግን አዘጋጅተሻል? እንዴት ነው? ምን ላሟላ እኔ?
ምንም ምንም ነገር የለም። በቃ ቤትሽን ብቻ ውሺ።
በቃ ወይ ውጭ።
መንገድ ላይም ቢሆን አከብራለሁ። ችግር የለም።
ውጭ በር ላይ ቆመሽ happy birthday እዮብ
እንደዛ አደርጋለሁ።
አይ ግን ደስ ብሎኛል። አሪፍ ሀሳብ ነው። ስለዚህ እንጥራው ወይስ ፕሮግራሙን እናዘገጃጅና ይምጡ ሁሉም።
እናዘገጃጅና ከዛ በሚመጡበት ሰዓት ይዞት ይምጡ።
ግን ኧረ ቆይ እንዴ ዋናው ጥያቄ ፍቅር እንዴት ነው?
አይባልም።
ለምን እንዴ ስልሽ ደስተኛ ነሽ ብዬ አስባለሁኝ። እኔ እስከማውቀው በጣም ደስተኛ እንደሆንሽ አውቃለሁ። ግን ያው እስኪ ፊት ለፊት እንጠያየቅ ለተመልካቾቻችን፣ እንዴት እንዴት እያደረገሽ ነው? እየተንከባከበሽ ነው ወይስ?
ኧረ አዎ በደንብ ነው የሚንከባከበኝ ብታይ።
በ prank?
በ prank የባለፈው ግን በቃ እሱ መጥፎ prank ነው።
የትኛው?
እነቴቴ መጥቶ ያለ እንዴ እንደዚህ እንደግሳለን ብሎ prank እኮ ይከብዳል።
ያስወጣሽ? አዎ እኔ ይከብዳል፣ ግን ደስ ይላል። ያው funny ነው prank በነገራችን ላይ በጣም ይሄ የሚጎዳ እስካልሆነ ድረስ ለመዝናኛ ነው። ደስ የሚለው ነገር ደግሞ እኛም እርስ በርስ ቶሎ ነው የምንግባባው እና ያ ስላለ ነው prank ያሞቃል፣ ያደምቃል። የምሬን ነው። አንቺ እራስሽ እኮ ሲጀመር እያሰቃየሽው ነው።
አይደል? እኔ እኮ ብዙ
እኔና አንቺ እኮ ግን እስካሁን አልተባበርንባቸውም ታውቂያለሽ። እያሰብን ነው። እሺ ተመልካቾቻችን በቅርብ ጊዜ ጠብቁ።
በአንድ ቀን አስቢ፣ በደንብ አስቢ።
እናንተም ደግሞ idea ካላችሁ DM አድርጉ። ለእነሱ እንዳትልኩላቸው፣ ለራሳችን። አዎ የራሳችን ኢንስታግራም ላይ ያለሽ ኢንስታግራም፣ ስለዚህ እሱ ላይ DM አድርጉልን እና ተመችቶሻል?
እኔ ተመችቶኛል። አዎ። አንቺስ ተመችቶሻል? ግን ጠፋችሁ እናንተ ደግሞ።
ዩቲዩብ ላይ ነው። አዎ ጠፍተናል። እንግዲህ እንመጣለን ብለን ተስፋ እናደርጋለን። ከስራ ጋር ትንሽ እንዴት ነው አዎ challenge ያደርጋል።
Challenge ያደርጋል።
ስራ ብዙ ስራ ስላለ በዚህ በኩል እሱን እየሰራሽ ከዛ ደግሞ ጎን ለጎን ደግሞ ብዙ ደግሞ idea ደግሞ ይጠፋሻል። ምን ልስራ የሚለው ነገር ስለዚህኛው እያሰብሽ ስለዚህኛው ለማሰብ ይከብዳል። ሁለቱንም ማሰብ ይከብዳል አንዳንዴ ሲደራረብ እና አልጠፋንባችሁም፣ እንመጣለን። እንግዲህ በአንዴ ልም የምንል ሰው አይደለንም።
ቀስ ቀስ
በዚህም በዛም እያለ እየመጣን ነው እኮ። ከዩቲዩብ ከፊት አልጠፋንም። በራሳችን ቻናል ነው እንጂ ጠፋ ነው። በእናንተም ወይ በነ ሄኖክ ምናምን ብቅ እያልን ነው። በራሳችን ቻናል ደግሞ በትልቁ ደግሞ በደንብ ተጠናክረን ባሌን ለማሰቃየት
ወገብሽን አስረሽ ነይ።
ወገቤን አስሬ ነው የምመጣው። ጠብቁኝ። ስጦታውስ?
ስጦታውስ አላየሽም እንዴ? ቦርሳ ውስጥ ስለሆነ ላታዩ ትችያለሽ፣ ግን አለ።
አለ።
ስጦታ
አዘጋጅተሻል። ስለዚህ ስንት ስጦታ ነው?
ሊያውም ሊያውም ማለት ነው እንዴት እንደሆንኩበት እኔ ነኝ የማውቀው።
እና
እንዴ ተይው፣ ግን በጣም ይከብዳል። ማለት ምንም ነገር ለማድረግ ውይ ይከብዳል። እሱ ሊሆን እንዲህ በቃ ቶሎ ቶሎ ሲያደርገው ቀላል ሊመስል ይችላል፣ ግን ይከብዳል።
ይከብዳል። እኔ አሁን ለምሳሌ ለባባ ስጦታ ለመግዛት አንዳንዴ አሁን ድሮ የማደርገው ለወንድሜ እንግዛ ልና ወስደዋለሁ። ምክንያቱም የባሌ ባህሪ ስለማውቀው ነው። የሰው ምርጫ ብዙ ምርጫው አይደለም። እኔ ብመርጥለት ላይወደው ይችላል በእርግጠኝነት ማለት ነው። ራሱ የሆነ የመረጠው ነገር ሲሆን ይሻለዋል። ለዛ ለወንድሜ ና እንግዛለውና ይሄኛው አሪፍ ነው ይሄ ቢሆንለት ምናምን ብሎ በጣም የወደዳት አይኑ የጣለባትን ከዛ በቃ እስኪ ደግሞ ሌላ ቦታ እንጠይቃለን ብዬ እወጣለሁ። ተመልሼ ሄጄ ያችን ዕቃ እገዛታለሁ። በብዛት የማደርገው እንደዛ ነው። ጫማም ይሁን ሰዓትም ይሁን ወይ ደግሞ የሆነ ነገር እንደዚህ አይነት ነገር እሱ የሚፈልጋትን ነው የማደርገው እና ይቺን idea ውሰጃት።
ግን ወንድም የለኝም።
ለአጎቴ ከፈለግሽ ለአጎቴ እንግዛ ብለሽ ይዘሽ ሂጂ።
እንደዛ ይሻላል።
ወይ ደግሞ ለሄኖክ ወይ ለአቤል እንግዛ ብለሽ ይዘሻቸው ትሄጂና አብረሽ እሱም የሚወደውን ማሳየት።
አሁን የገዛሁትን ላይወደው ይችል ይሆን እንዴ?
አይ ምርጫውን ካወቅሽው ችግር የለውም። ምን የገዛሽው ምን አትነግሪኝም? ሚስጥር ነው።
ታይዋለሽ። አይ ማየት እንኳን ችግር የለውም ታይዋለሽ።
እሺ አንድ ነው ሁለት?
አይደለም? ያው አይ ሁለት ነው።
ሶስት? ሁለት፣ አንዱ ለእሱ አንዱ ለእኔ ለቤቱ ስላበደርኩሽ ቤቱ ቤቱ ስላበደርኩሽ በቃ
አንቺ አንዱ ለአንቺ ነው። ይሁን አዎ። የሚሆንሽ ከሆነ ይሁን። አንደኛው
እንግዲህ ምንም አይነት ቲሸርት ሱሪ የሚሆን አስቀሚስ አስደርጌ ለብሰዋለሁ።
ይሁንልሽ፣ ችግር የለውም። እና እንደዛ ነው ብታይ በቃ ከዛ ነው ቀጥታ የመጣሁት። ምንም ነገር ለማድረግ አይመቸኝም።
አዎ አልተለያያችሁም ደግሞ?
አልተለያየንም። ከጧት ጀምሮ ተጣብቀን ነው ያለው ማለት ትችያለሽ። እና በቃ ለምንም ስልክ ራሱ ለማውራት ፋታ አልሰጠኝም።
አትደውይልኝም?
እኮ ደወልኩልሽ።
እንዲህ ናላውን አዞሬ ይዝልሽ ነበር በዛ በኩል። የሆነ prank እኮ ባደረገው ሀሳቡን ሰርቋል። አንቺ ትሄጂ ነበር።
ነይ ነይ ይለኛል። እሺ እናንተ
የት አባቴ ነሽ?
እንዲሁ ስዞር እንዴ።
ቪዲዮ ቀርሽም ነበረ፣ ደስ ይል ነበረ።
ግን ያው ማለት ደግነቱ ከዛ በፊት አስቀምጬ ስለሆነ አልከበደኝም እንጂ እንደ ዛሬ ዛሬ ቢሆን ጉዴ ነበር። ምንም ነገር በእንጀራ ነው ወጥ ታከብርለት።
ችግር የለውም እንቆርሳለን ጠቀልለውና
እንደ አገልግል እንዲህ ደራርበን
አዎ በቃ እሱም እኮ ጥሩ ሀሳብ። ለእኔ ለልደቴ እንደሱ አስቆርሰውኛል ታውቂያለሽ።
ያላቅም።
ውጪ ድጋሚ አሁንም የኔ ልደት happy birthday ብለው እንጀራ በምንድን ነው አይደል እንዲያስቆረሱኝ እነ ባባ አላየሽውም ማለት ነው። እሺ በቃ ትቼዋለሁ። ለማንኛውም
እንደዛ እኮ አይደለም፣ እንደዛ እኮ አይደለም። ስልኬ ተበላሽቶ ስለነበረ ነው።
Okay ለዛ ነው ያላየኋችሁ ነው። እሺ አምኜሻለሁ። ይሁንልሽ፣ እውነት ይሁንልሽ።
አይ አይደለም፣ እንደዛ እኮ አይደለም ይልሽ። እኔ አሁን ቪዲዮ ተይ እንጂ ቃሊ፣ እንደዚህ አታጨንቂ።
በቃ ተይ እኮ ትቼዋለሁ። ግን አሁን ለማንኛውም እናዘገጃጅላቸው፣ ከዛ እነሱን እንጠራቸዋለን።
ቶሎ እንደሚመጡ ተስፋ አደርጋለሁ።
አይ ይመጣሉ፣ ሰዓቱ ስለሄደ ይመጣሉ። አሁን እርግጠኛ ነኝ። አሁን ራሱ እርግጠኛ ነኝ ወይ ሊወጡ ነው or እንደዛ ላይ ጊዜ ቶሎ ቶሎ እናዘጋጃቸው።
ሰዓቱ ሄዷል።
አዎ ሰዓት ሄዷል። ስለዚህ
እንግዲህ አብራችሁን ቆዩ። ማታ ማታ
እየመጡ ነው፣ ተዘጋጅ።
ደውሎልሻል።
እየጠበቅናቸው ነው።
Mic እኮ እዚህ ጋር ነው ያለው፣ ድምፅሽ አይሰማም። እኔማ እየጠበቅናቸው ነው።
በር ተከፍቶላቸዋል።
እይ ድምጻቸው
ደረጃ ሲወጡ እኮ በጣም ነው የሚጮሁት።
በሩ ክፍት ነው ነው ልክፈት ክፍት ነው። እሺ እንዴት ነበረ?
እኔ ግን ማለት ነው እንደዚህ አይነት ነገር አይመቸኝም። አሁን ልብ ድካም በጣም ከባድ።
እንኳን መልካም ልደት።
መልካም ልደት። በዚህ አጋጣሚ አቤልም ራሱ ልደቱ ከ5 ቀን በኋላ ነው። ስለዚህ ያው ሊያኮርፍ ነውና በዚሁ እንበለው እንዴ?
እኔ ግን በጣም ዩቲዩብ
በዚሁ እንበለው።
አመሰግናለሁ በጣም።
ትንሽ አሳዝኖኛል። በጣም ይህን ያክል ተፈላጊነቴ በጣም
አላወቅም ነበር።
አላወኩም ነበር።
አይ ጥሩ subscribe
አዎ፣ ጥሩ subscribe እንትን ሰብስቤያለሁ። አሁን ማናጀሮቼንና እንትኖቼን እያዋቀርኩ ስለሆነ ነው።
ዛሬ ግን የልጅ እና ትንሽ ሌላ ነገር profile ባንከፍት ደስ ይለኛል።
መልካም
መልካም ልደት። ረዱዬ እንዴት ነሽ እናቴ? ሰላም ነሽ? እንኳን ደክመሽ ለፍተሽ ይችን ፎቶ ማን ያመጣት? አዲስ ነው ይችን ፎቶ ያመጣት።
ያምራል በጣም።
ይሄ ግን የምን ዋንጫ ነው? የኢትዮጵያ የፕሪሚየር ሊግ ዋንጫ ነው? የምን ዋንጫ ነው? አይተዋል? አጠገቡ ያለው
የቱ የቱ?
ይሄ ፎቶ ባይዘው በስንት ነው ያሳቀራቸው? በ94 ነው።
ደግሞ የሚገርመው ነገር ማለት ነው ይኸውልህ በጊዜው ፍሪጅ ብርቅ ነበር ይመስለኛል።
በ94 በ6 ወሩ ማለት ነው። በ1994 በ6 ወሩ ማለት ነው። እድሜውን መምታትና ማግኘት ትችላላችሁ። 20 ዓመቱ 21 ዓመቱ።
21 ዓመቱ።
22 ዓመቱ።
ይሄ አሁን ወደ 23 ማለት ነው።
አይ አይደለም።
ይሄ እኮ 6 ወር እኮ አይደለም።
አሁን 21 ዓመቱ ጨርሶ ወደ 22 ዓመቱን ያዘ።
አሁን ገና 21
ገብቶሻል? 21 ዓመቱ። ይሄ እኮ የአንድ ዓመት ልጅ ከምናምን ሆኖ እኮ ነው።
ማን ነው ደግሞ ዛሬ እኔ በሌለሁበት ማን ነው እኔ በሌለሁበት ይሄን ጥግ ጥጉን ያጸዳው? ቺኮቹ በጣም ገባር
ጀመራችሁ ማለት ነው።
አይ ወሰዱብሽ አይደል?
ዝቅ አድርጌ check ላደርገው ስል አባ የለም።
እኔ ግን አንድ ጥያቄ ያለኝ ግን ይሄንን ኬክ አይ አይደለም፣ ይሄን ኬክ እዮባ ይሄን ኬክ ስፖንሰር አድርገው ነው የጽዮን ልደት ላይም የማርኮ ልደት ላይም ማለት አላውቅም ነው ትወደዋለህ?
ተገላልጧል። የሚደፋው?
አዎ ምን ይሄን ኬክ ረዱ ይሄን ኬክ ማለት የት ነው የምትጋግሩት? ቤት ነው ቤት ነው የምታዘጋጁት?
አዎ እሱ የሚገዛበት ቦታ ነው። ስለሚወደው ብዬ እኮ ነው።
ደንበኛ ስለሆነ ደንበኝነታችን ማጣት አልፈልግም።
አይ ለማንኛውም በጣም ደስ ይላል ረዱዬ።
እነሱ አዲስ ቁጭ
እንግዲህ ረዱ የመጀመሪያውን
ፍቅር የኔ ቆንጆ ካሜራማን
የመጀመሪያ ቀኑን ልደት ነው። እኔ እኮ ቮልስቫገን ነው ID4 ነው መኪና ነው ምንድን ነው ብዬ እኮ ምን አደረከው?
ግን ይሄንን በእጅሽ ነው እንዳይሰበርብሽ።
አመሰግናለሁ። በጣም እግዚአብሔር
ያዥ በእጃችሁ
ዛሬ
ይችኛዋ ማናት? ይችኛዋ ማናት? እናቴ ማናት? እቺ
ይሄ ለምንድን ነው ያደረግሽው?
እቺ ምንድን ነች?
አይ
በቃ ሁሌ ሳቅልኝ።
ይኸውልህ ባባ በእሱ ጊዜ ይኸውልህ ዳይፐር አልነበረም። ና ይኸው ሶስት ማዕዘኑ ሽንት ጨርቅ እግዚአብሔርን ይኸው
ለዛ ነው ልቆ ነው ያደገው።
ማርያም በሽንት ጨርቅ ነው። ግን አሁን ይኸውልህ የዚህ ፌስታል ነው ይሄ ምን ያደርገዋል?
ማለት እኔ እንዳለ እኔ እና እሷ የምናውቀው በጣም ከባድ የሆነ በጣም ፈታኝ የሆነ ውሎ ነው ያለው። ማለት በጣም ደክሞን ነበርና ያው ደስ የሚልም ነበር በጣም። አሁን ደግሞ ድጋሚ ሁላ ነገር የተዘጋጀሽ እኔ እኮ ልወርቅ እኮ ነው።
ረዱ ረዱ በቃ ይላል። ይሄ ነው በቃ። በነገራችን ላይ ማለት ነው ረዱ ሲባል አሁን በቃ ረዱን አገኘ ማለት ረዴት ወደ ቤት ገባ፣ ወደ ህይወት ረዴት ተጨመረ በል።
በጣም አሜን አሜን።
አሜን በል።
ረዳችሁ ማለት ነው። በእውነቱ ለመናገር በጣም ደስ ያለኝ እኛ ቅድም ፕሮግራሙ ላይ ያልተገኘ ነው በስራ ምክንያት ትንሽ ተጨናንቆ ነበርና የስራ ሁኔታችን ለዛ ነው እንጂ የሄደበት ቦታ ላይ እኛም ተገኝተን የበረከቱ ተሳታፊ ብንሆን በጣም ደስ ይለን ነበረ። ለማንኛውም ግን ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ቆንጆ ጊዜ እንደነበራችሁ። ዛሬ ደግሞ ይኸው ከወንድሞች ጋር
ልብስ ገብሽ
የሚቆጨኝን ጊዜ ነው ያሳለፈው።
በጣም ቆሸሸ ልብሴና ቀይሬ መጣሁ እና okay።
የሚቆጨኝን ጊዜ ነው ያሳለፈው።
አይ ደስ ይላል በጣም።
ማንኛውም በጣም ደስ የሚል ፕሮግራም ነው። በጣም ደስ ይላል። ረዱ ደግሞ ይሄን ደግሞ አስባ ተዘጋጅታ ደግሞ ማድረጓ ደግሞ ደስ ይላል።
ረዱ እስኪ ተናገሪ።
ስንት ወጣበት፣ ስንት ወጣበት፣ ምን አደረግሽው? ግን taste ኡ በጣም አሪፍ ነው። እኔ እንጃ እኔ taste ኡ በጣም
ቆንጆ ነው። ከየት ነው?
ከየት ነው?
የት ነው ቦታው?
የኔ የተጋገረው ማሚ ናት እንዳትይኝ።
ማሚ ናት እንዳትይኝ።
አይ እንትኑ ራሱ ይሄ አሁን cookies ኡ ራሱ ከአሁን ከመንገድ ልማቱ የእግረኛ መንገድ የሚሰራ የለም መንገድ ዳር አዎ፣ ከእርሱ አይነት
ይመሳሰላል።
አይ ግን ሌላ ነገር ነው እንዳትሉኝ።
ይመስላል።
ይሄንን ባለቤቴ ናት እስካሁን ድረስ ስታዘጋጅላቸው የነበረው። በጣም ትረዳቸዋለች። እውነት black ሲሏት black፣ white ሲሏት white። ኧረ ቆይ color ኦቹን ልጥቀስ፣ አትከልክለኝ። Blue፣ purple ባሏት color ትሰራላችኋለች። ብቻ ያው ባለቤቴ እንድታመሰግኑልኝ ነው። ያው ሁሌ ደህና ኬክ የምታሳያችሁ እሷ ነች ለማለት ፈልጌ ነው። የኔ አባት።
የኬክ ባለቤቱ እንዳይከሰል።
እንዳይፈረድ እንዳይፈረድ።
ይፈረድ ግን አጽድታችሁታል ዛሬ።
እንትን እኮ ነው ካርቶን ላይ ሲሆን።
Okay፣ ከካርቶን ላይ ስታወርዱት ነው።
ከዛ እንትን ሲል
ስታወርጁ እዚህ ጋር ይዘሽው ከሆነ አንሸራተተሽና እንደዚህ ጠረግሽ በጥፍርሽ። በጣም የሚገርም ነው። አይገርምም? እዛው ላስ
አይ ደግሞ ኬክ ድባቡ እኮ የእሱ ነው። አሁን ግን በቃ ተቀናቃኝ መጣብኝ አቤል።
እንዴት?
ይሄ ምን ይሄ እኮ
እንደዚህ የሚገፍፍ?
አይ፣
እኔ ልደት ግማሹን እኮ ነው ያቀረበው።
እኔም ቺኮች ፊት እንደዚህ ማድረግ አልነበረብኝም።
የህይወትን ግማሹን በልተሃል ብለው።
በጣም አስቸጋሪ ነው።
ግን ለእይታም ደስ በማይል መልኩ መሆኑ ትንሽ ይሄን የተላሰበት ይታያል።
የምላስ አሻራ ነው።
ይሄ ምራቁ ምናምን ይታያል። አልደረቀም ታውቃለህ።
አይ አሪፍ ነው።
ግን እንኳን ተወለድክ።
በጣም አመሰግናለሁ።
ብቻ እዮባ እንኳን ተወለድክ። እዚህ ውስጥ ስጦታ አለ። እሱን ለመክፈት እንደጓጓህ አውቃለሁ። ክፈተው፣ ቶሎ በል ክፈተው። እዮባ።
እንግዲህ ከዚህ በኋላ ሳታውቂው ይሄዳል እና ብቻ ከዚህ በላይ እድሜ ጨምሮ ያሳየን።
አይ ጥሩ ነገር እኮ አድርጓል። አሁን እኮ እንትን እንዳይለው እጅ ፍሬን ይዟል ረዱን።
ተጠቅሞበታል። ትክክል ትክክል። ወደኋላ እስቲ ረዱ አንዳንድ ነገር።
ገብቶሃል አይደል?
የኔ አባት፣ የኔ አባት።
አቤል by the way በጣም እኔ በቃ እኔ እንጃ እንደምን አላውቅም።
አንተ በእናትህ።
መከታዬ በጣም ሁሉ ነገሬ ነው። ብዙ ነገሮችን ይመክረኛል፣ ብዙ ነገሮችን ይገስጸኛል። በቃ በከፍታም እኔ እውነት ሆኖ የሚታየኝ ነገር ካለ ደግሞ እሱ ያልታየኝን ነገር ይነግረኛል። በጣም የሚያግዘኝ ወንድሜ ነው እና I have no idea፣ ምንም ቃላት የለኝም።
አንተ ብቻ በርታልኝ፣ ችግር የለም።
እሺ፣ አመሰግናለሁ። እሺ አቤል፣ ያው እዚህ ደርሼልሃለሁ። ከዚህ በኋላ ደግሞ አኮራለሁ። እሺ እሺ። ተው አቤል፣ ተው አቤል፣ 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 ተው ተው አቤል፣ በእናትህ በእናትህ አቤል።
ይቅርታ በቃ እሺ፣ እናንተ ጨርሱት።
እኔ ልሂዳ።
እናንተ ጨርሱት። እኔ
እንግዲህ መልካም ልደት።
አመሰግናለሁ።
ስጦታም አለኝ። አንዱስ?
አንዱ የኔ ነው።
አምጣ ያው ነው።
በቃ እንግዲህ አክብር ምን እንበልና እንሂድ እኛ። ከዚህ በኋላ ብዙ አመት የምትኖርበት ቀሪ እድሜ የተባረከ ይሆንልህ። አመሰግናለሁ።
ለማንኛውም ረዱ በጣም ምኞትሽ በጣም ደስ የሚል ነው። እኛም እንግዲህ ምኞታችንን እናስተላልፍ ወይስ ስጦታውን ያመጣችለትን? እኔ እንግዲህ በጣም የሚያሳዝነው ግን ምንድን ነው ቀድመሽ ብታማክሪን አሁን እኛ ተዘጋጅተን እኛም ስጦታ
አይ እሱ ብቻ ሳይሆን የግል ጀት ምናምን በዛ ነበር ይዘን የምንመጣው።
እንዴ በጣም ትልቅ ሌላ ለየት ያለ ነገር ማድረግ እንችል ነበር አይደል እንዴ? ሆኖም ቀረ ግን እስቲ ያው ረዱ የአንቺ ስጦታ ማለት የእኛ ስጦታ ነው። ስጦታውን ገልጦ እንዲያይ እኔ ልግለጸው።
ምኞት ግን
መጀመሪያማ ኬክ ቆርሶ ነው። ከዛ በኋላ
ምኞት አትፈልግም?
እፈልጋለሁ።
ምን እንድንመኝልህ ትፈልጋለህ?
Wish አድርግልኝ።
እ?
Wish አድርግልኝ።
Wish አድርግለት አዲስ። ይቅርታ።
እሺ ኢዮብዬ ዘመኑ ሁሉ የተባረከ ይሁን። አሜን በላ።
አሜን አሜን።
የነካኸው ያየኸው ከኃጢአት በስተቀር መልካም መልካም ሁሉ ይሳካልህ።
አሜን።
ግን ቀሪ ሕይወት ዘመንህ አምላክን የምታስደስትበት አንተም ደስተኛ የምትሆንበት የዳዊትን ሕይወት ይስጥ።
አሜን።
በዚህ ምድር ላይ እንደ ቅዱስ ዳዊት በሀብትም በንግስናም በብዙ ነገር እግዚአብሔር የባረከው እግዚአብሔርም እንደ ልቤ ያለው ታላቅ ንጉስ ነውና አንተም በዚህ ምድር ላይ ደስተኛ ሆነ አምላክን አስደስተህ እንድትኖር ምኞቴ ነው። እንዲሁም ደግሞ ከክብርት ጓደኛ ጋር ወደፊት የትዳር አጋርህ ጋር የደስታ ህይወት እንዲኖራችሁ ምኞቴ ነው። ተባረኩ፣ ብሩክ ሁኑ። እንግዲህ ስጦታውን ደግሞ እናያለን በኋላ ላይ።
ይቅርታ wish ላድርግለት ወንድሜ።
አመሰግናለሁ በጣም።
እዮባችን አቤት በል።
አቤት።
መመኪያችን፣ ታናሻችን፣ እውነት የታናሽ ታላቃችን፣ በጣም የምወደው ወንድሜ ነው።
አቤት።
By the way እናንተን እጠላችኋለሁ ማለት አይደለም። በሌላ ነገር እንትን እንዳትሉ፣ እኛ ጋር sensitive ናችሁ። እኛ ቤት ገብቶሃል። አልጠላችሁም። እሺ ያው እኔና እሱ ሁሌ እንደዚህ ስሜታችንን ስለምንገላለጽ ነው።
መውረፍ ነው። መውረፍ ተዋቢል።
አይ በጣም ወደው ወንድሜ ነው። እውነት በጣም ቅን ነው ሲበዛ፣ በጣም የታናሽ ታላቅ ማለት ይቻላል። በጣም የሚመክረን ልጅ ነው። በጣም የሚያግዘን ልጅ ነው። እውነት እግዚአብሔር እድሜና ጤና ይስጥክ ወንድሜ፣ ያንተን ዓለም ደግሞ ያሳየን። እንደኛ ያው በልጅነታችን እንዳገባ ነው፣ አንተም በልጅነትህ ዓለምህን አይተክ ትልቅ ደረጃ እንድትደርስ እመኝልሃለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እሺ?
አመሰግናለሁ።
የምሬን ነው። አዎ። እና ለአዲስ ዓመት ልብስ በሰራላችሁ ደስ ይለኛል፣ ልደትን በማስመልከት እና
ቃል ገብታ እዚህ ጋር promotion አይቻልም።
Promotion አይደለም፣ ገብቶሃል። እኔ ለእነሱ ያለኝ እንትን ነው እኮ፣ ገብቶሃል። እኔ ቀጥፌ እኮ አይደለም እኮ ማመጣው አባ፣ እከፍላለሁ እኮ ለሸማኔ ለጠላፊ እከፍላለሁ። ገብቶሃል።
ጊዜ
ቀጥፌ አይደለም ማመጣው።
አይ promotion ከሆነ አይቻልም ለማለት ፈልጌ ነው። ሌላ ነገር አይደለም።
በቃ ቤት እነግራቸዋለሁ በኋላ።
እንዲህ አይወራም።
አዎ፣ ለማንኛውም ጨርሻለሁ።
ምን መሰለህ፣ አንዳንድ እኔ አይ መናገር ስለፈለግ ነው። ምን መሰለህ ያቤትዬ፣ እዚህ ጋር ቃል ፈርኒቸር አለ፣ ሶፋ ምናምን ምናምን ወደፊት ሲጋቡ ብዙ ነገሮችን cover የሚያደርግላቸው ስለ ሶፋ እናመርታለን፣ dining አለ፣ TV stand አለ። አሁን በቅርቡ አልጋ እንጀምራለን አለ፣ አዳዲስ ሞዴሎች ነው የምንይዘው፣ ጠንካሮች ናቸው ምናምን እና
በጣም strength ሽን እያሰፋሽ ነው። በጣም እየመጣው እያየው ነው ወርክሾፕም። በጣም እውነት ቃል ፈርኒቸር ከሚባለው በላይ እየተጠናከረ ነው። ስማ የሚገርም ፈርኒቸር ቤት ነው። እየደወላችሁ ዘዙ፣ እየደወላችሁ ዘዙ።
አልቻልኩም። ሞቀኝ።
እውነት እኔ ይቅርብኝ፣ እኔ ጥበቡ ይቅርብኝ። ሄኖክና እኔ፣ አይ ሄኖክ እንኳን አይቅርበት። እውነት ቃል ፈርኒቸር ግን ይለያል።
እሺ ዮባዬ፣ ያው እኔም የእህትነቴን almost እኔ እንደ ወንድሜ ነው ማይክ ታውቃለህ፣ ታናሽ ወንድሜ ነው ሁሌ የምልክና መልካሙን ሁሉ ያድርግልክ፣ ምኞትህ ተሳክቶ ትልቅ ደረጃ ደርሰክ ለማየት ያብቃን። እና ደግሞ ቀስ በል አትድረስብን። እኛ ያው የሆነ ሰዓት ላይ ቆመን እንጠብቅሃለን፣ እድሜውን ማለቴ ነው። እና መልካም ልደት።
አረጀ ግን አይደል?
በጣም።
አርጀታል። የእኔ አባት።
እምር እኔ ሳውቀው ግን ማለት ነው ጥንጥዬ ልጅ ነበርክ ታውቃለህ። በጣም ትንሽዬ ልጅ ነበር እኔ ሳውቅህ።
አይ እድገት ይቀርባል።
እድገቱ በጣም ነው የሚገርመኝ።
ፍርጥም አልክ።
አዎ ምን መሰለህ፣ በጣም ብዙ ቦታዎች ነው የምንገኘው። ስራ እዛም እዛም ስትል ያጨናንቃል።
አዎ ትነፋለህ። ንፍት ትላለህ። ተነፋ።
አይ መልካም ነው። እንግዲህ እሺ እኔም በጣም አመሰግናለሁኝ በእውነቱ።
ልደት ግን ተከብሮ ባያልቅ ደስ ይለኛል።
ደስ እያለ
ሄኖክ በጣም ቸኩሏል እና
አዎ አይ ነው ያው እንግዲህ መቼም ፕሮግራም ሲንዛዛ ጥሩ አይደለምና ስለዚህ ወደ ገደለው ይላል።
የመጣንበት
አይ ኬክ ለመብላት ግን እንደዚህ ባይቸኩል ደስ ይላል።
መጀመሪያ ረዱን ነው የማመሰግነው። ረዱ ይህን ፕሮግራም ስላዘጋጀሽ፣ የወንድማችንን ልደት በጥሩ ሁኔታ ለማክበር እኛንም ተገኝተን ደግሞ ቆንጆ አድርገን ለማክበር ስለጠራሽን በጣም እናመሰግናለን። እዮብ ደግሞ እንግዲህ ዛሬ ልደቱ ነው። በእርግጥ በጣም ደስ የሚል ጊዜ ነው ያሳለፋችሁት። ከዚህኛው ልደት በላይ ቀድማችሁ ያከበራችሁበት ቦታ በጣም ልዩ፣ በጣም የተቀደሰ ሀሳብ፣ መልካም ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ። እኛም ደግሞ ዛሬ ተገኝተን ደግሞ ለልደቱ ደግሞ መልካም ምኞትን፣ ያው ሁልጊዜም ቢሆን የሰው ልጅ ይወለዳል፣ ያድጋል፣ ለቁም ነገር እንዲበቃ ትልቅ ነገር እንዲሆን እግዚአብሔር እንዲረዳው ነበርና አምና ብቻውን ነበር። ዘንድሮ ደግሞ አንቺ አለሽ። ቀጣይ ደግሞ የእግዚአብሔር ፍቃድ ሆኖ ወደ ትዳሩም ወደ ህይወቱም ደግሞ ገብታችሁ ደግሞ የልቡን ምኞት እንዲሟላለት ያንቺም ደግሞ ሀሳብ እንዲሳካ እግዚአብሔር ይፍቀድ። ስለ እውነት ቀሪ ዘመን ደግሞ የተባረከ የተቀደሰ መልካም ዘመን፣ የህልሞችን ሁሉ ጫፎች ጥጎች ሁሉ የምታይበት፣ በፍሬም በትዳርም በስራም በውጤትም የምትባረክበት ዘመን ይሁንልህ። በጣም ደስ ብሎናል። እንግዲህ እንደተባለው ነው፣ 20ን አልፈሃል፣ 30ም መጪ ነው፣ 40ም ሂያጅ ነው እያለ ይቀጥላል። ወደዛ መሄዱ ስለማይቀር ከአሁኑ ጀምሮ ጠንቀቅ ብለህ ለህይወትህ መንገድ የሚሆንን ነገር በስትክክሉ እያስተካከልክ ጥሩ ሂደቶችን ከእግዚአብሔር ጋር እያሳካችሁ የተሻለ ህይወት እንደምትኖሩ ተስፋ እናደርጋለን። መልካም ልደት፣ መልካም ጊዜ። ረዱም እናመሰግናለን።
አመሰግናለሁ።
አሁን ስጦታውን ከፈትለት።
ይህ ይመስላል። ይሄ ጫማ ነው። ጫማ ነው ላይ
አይ አይደለም፣ ጫማ አይደለም፣ ሁሉም ነገር ጫማ ነው።
My
ቆንጆ
በስመ አብ፣ በጣም brand ነው የሚያምረው። ቆንጆ ነው በጣም።
ሁለተኛው ምርጥ ነው አንደኛ።
እዛ ላይ ይቀመጥ።
ለሰው
ይህም ጫማ ነው።
የጫማ ችግር አለ እንዴ? አይ አይደለም፣ ለብዙ ነገር ስለሚደክም፣ ለብዙ ጊዜ ስለሚደክም በጣም።
ወደቀልኝ፣ ይቅርታ፣ ወደቀልኝ፣ ይቅርታ።
ይሄ ደግሞ ቁመት እንዲጨምርለት ይመስላል ከፍታው። አሪፍ ጫማ ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ ውድ አንቺም ህይወቴ ውስጥ ከመጣሽ በኋላ በጣም ብዙ ነገሮች ተለውጠዋል። በጣም ደስተኛ ሆኛለሁ ከምለው በላይ።
ምን ግልጽ እኮ ነው።
እና በጣም አመሰግናለሁ። በጣም እግዚአብሔር ያክብርልኝ። በጣም
ምን ግልጽ እኮ ነው። ምን ጥርጥር አለው?
በጣም thank you።
ስላላዘጋጀ።
በጣም ችግር የለውም። እኔ ምን አለፋ።
ስጦታ ስላላዘጋጀ። እሺ፣ ኧረ ከተተው ከኔ
አሞላሉ።
ሳንቲም።
አሞላሉ አገጫጩ brother።
እና በጣም አመሰግናለሁ። እንግዲህ ኬካችንን እንቁረስ፣ አብረን እንቁረሳ። እኔና አንቺ።
አይ አንተ ቁረስ።
ነይ ነይ።
በባለፈው ቅድም
ችግር የለውም። ነይ አብረን።
ቆማችሁ ሻለችው። መልካም ልደት፣ መልካም ልደት፣
መልካም ልደት ለኢዮብ።
አመሰግናለሁ።
ስንት ዓመት ነው?
ብድግ ይበል።
45 ነህ?
ብድግ ብድግ ይበል።
ችግር የለውም። እሺ እንግዲህ ተመልካቾቻችን በጣም አመሰግናለሁ። ደስ የሚል ጊዜ ነው ያልኩት። በጣም ከምመኘው በላይ በጣም ደስ የሚል አሪፍ ጊዜ ነው ያሳለፍኩት። ወንድሞቼ ጋር ቅድም አልነበሩም። እንግዲህ አሁን ደግሞ ከእነሱ ጋር ኬክ ቆርሻለሁ። በጣም ደስ ብሎኛል። በጣም አመሰግናለሁ። ለስጦታው በጣም አመሰግናለሁ። በጣም የሚያምሩት ከአንቺ ስለመጣ ነው። በጣም ደስ ብሎኛል። የምትወጂውን የወደድሽውን ነገር ነው የሰጠሽኝ። ሁሌ ሳረጉ ደግሞ ደስ ይላል በጣም እና አመሰግናለሁ።
እኔን እያስታወስ
በጣም thank you። ይሄ ዛሬ የነበረን ቆይታ እንግዲህ ይሄን ይመስል ነበር አይደለ ብለህ?
አይ አይመስልም።
ይሄን ይመስል ነበረ። በጣም እናመሰግናለን። ቀጣይ እስከምንገናኝ ድረስ ቸር ሰንብቱልን። እወዳችኋለሁ።